በአዲስ አበባ የጎዳና ላይ ኢፍጣር መርሃ ግብር በሰላም እንዲጠናቀቅ የሚያስችል በቴክኖሎጂ የታገዘ ክትትል እየተደረገ ስለመሆኑ የፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ ወንጀልን የመቆጣጠርና የመከላከል አቅሙ ማደጉን የሚያረጋግጥ ቴክኖሎጂ በፍቼ ጨንበላላ በዓል ስለመጠቀሙም አስታውቋል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ከሌሎችም የጸጥታ ተቋማት ጋር በጋራ በመሆን በተለያዩ የሀገሪቱ አካባቢዎች የሚደረጉ ሁነቶችን የሚከታተልበት ስርዓት ስለመዘርጋቱም አስታውቋል። ኮሚሽኑ ከመደበኛ ስፍራ የተተከሉና በሰዎች አማካኝነት የሚንቀሳቀሱ ሚስጥራዊ ዘመናዊ ካሜራዎችን ነው እየተጠቀመም የሚገኘው ተብሏል። ካሜራዎቹ በማዕከል ላይ ከተተከለ መቆጣጠሪያ ክፍል ጋር በቀጥታ የተሳሰሩ በመሆኑ የኮሚሽኑ ከፍተኛ የስራ ኃላፊዎች ሁነቶችን በቀጥታ እንዲከታተሉም እድል የሚፈጥርላቸው ነው ተብሏል። እነኚህ ሚስጥራዊ ካሜራዎች ወንጀልና ወንጀለኞችን ቀድሞ ለመከላከል የሚያስችሉ መሆናቸውንም ነው ኮሚሽኑ ያስታወቀው። በኮሚሽኑ የቴክኖሎጂ ማስፋፊያ መምሪያ ኃላፊ ኮማንደር ደምሴ ይልማ ለኢትዮጵያ ዜና አገልግሎት እንደገለጹት የቴክኖሎጂ ውጤቱ ትልቅ ጥቅም እያስገኘ ነው ብለዋል። ካሜራዎቹ ትናንትናና ዛሬ በደማቅ ሁኔታ በተከበረው የፍቼ ጨንበላላ በዓል ላይም በስፋት ጥቅም ላይ ስለመዋላቸው ተገልጿል። በተመሳሳይ በዛሬው የአዲስ አበባ የጎዳና ላይ ኢፍጣር መርሃ ግብርም እነኚሁ ዘመናዊ ሚስጥራዊ ካሜራዎች ጥቅም ላይ እየዋሉ መሆናቸውንም ተናግረዋል። ይህም ሰላማዊ ሕዝብ ያለምንም ስጋት እንዲንቀሳቀስ የሚያስችላቸውም ነው ብለዋል። ኮማንደር ደምሴ አክለው ሚስጥራዊ ካሜራዎቹ ለእነኚህ ሁነቶች ብቻ ሳይሆን በአጠቃላይ ወንጀልን ለመከላከል የሚያስችሉም ናቸው። ካሜራዎቹ በዚህ ወቅት ዓለም ላይ ጥቅም ላይ እየዋሉ ያሉ መሆናቸውን ጠቅሰው በማዕከሉ ያለው የፖሊስ አባልና ቦታው ላይ ያለው ፖሊስ በቀላሉ መረጃ መለዋወጥ እንዲያስችላቸውም የሚያደርጉ ናቸው። ይህም መሆኑ ችግሮች ሳይፈጠሩ የመቆጣጠር አቅምም እንዲያሳድግ ይረዳልም ብለዋል። እነኚህ የዘመናዊ ቴክኖሎጂ ውጤት የሆኑ ካሜራዎች መደረግ ያለበትን ጥንቃቄ ለማድረግ የሚያግዙ ስለመሆናቸውም አብራርተዋል። ይህም ብቻ ሳይሆን ፈጣን እርምጃ ለመውሰድ ወንጀለኞችን ለፍትህ ለማቅረብ ትልቅ አቅምም የሚሰጡ ስለመሆናቸው ተገልጿል። ለዚህም ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በቅርበት እየተሰራ እንደሆነም ተናግረዋል። ፖሊስ እየተጠቀመ በሚገኘው ዘመናዊ የደህንነት ቴክኖሎጂ አማካኝነት ሰሞኑን በጎንደር በተፈጠረው ችግር ጋር ተያይዞ ግንኙነት ያላቸው ግለሰቦቹ በቁጥጥር ስር እየዋለ ስለመሆኑም አስታውቋል። በዚሁም እስካሁን ከ370 በላይ በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ አስታውቋል።